ሰላም ሰላም ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው class ደግሞ ይዤላችሁ የመጣሁት እንደ ከዚህ በፊቱ ለእናንተ ይጠቅማል፣ ይበጃል፣ ይሆናል ያልኩትን ነገር ይዤላችሁ መጥቻለሁ። ከዚህ በፊት ፊደላት እየቆጠርን ነበረ። በነዛ ፊደላት ደግሞ እዛው ከስር ከስር ቃላት እየመሰረትን ስንወያይ ነበረ። በዛሬውም ይዤላችሁ የመጣሁት ከዚህ በፊት ያየናቸውን ፊደል በመጠቀም እንዴት ቃል እንመሰርታለን፣ የቃላት መሰረታዊ የቃላት ምስረታ እነዛ ጋ ይዤላችሁ መጥቻለሁ። የተጠቀምናቸው ፊደላት እዚህ ጋር የተዘረዘሩት ናቸው። እነዚህም ፊደላት ከዚህ በፊት አይተናቸዋል። ለእናንተ አዲስ ላይሆኑ ይችላሉ። ግን እነዚህን በመጠቀም እንዴት ቃላቶችን መመስረት ይቻላል የሚለውን እናያለን ማለት ነው። እዚህ ጋር ለማስታወስ ያክል ዘ ለማስታወስ ያክል ፊደል ዘ፣ ፊደል ዠ፣ ፊደል የ፣ ደ፣ ጀ እነዚህ ፊደላት እስከ ርቢያቸው ድረስ በደንብ ከዚህ በፊት ተወያይተናል። ስለዚህ እነዚህ ዝርዝር ውስጥ አልገባም። ዛሬ ፊደል በእነዚህም በመጠቀም እንዴት እንደምንመሰርት ብቻ ነው የምናወያየው። እሺ እዚህ ጋር ምን ይላል? ዘ ይላል። ዘ ዘን ከየት ተጠቀምኩ? ፊደል ዘ፣ ዴ ዴ ዴን ደግሞ ከዚህ ወሰድኩ። እነዚህ ሁለቶቹን ፊደል በአንድ ላይ በማጣመር ምን የሚል ቃል መሰረትኩ? ዘዴ የሚል ቃል መሰረትኩ ማለት ነው። ይቺን ከዚህ ወሰድኩ፣ ይሄን ከዚህ ወስጄ ዘዴ የሚል ቃል መሰረትኩ ማለት ነው። ሁለተኛው ላይ ደግሞ ዛ ዛን ከዚህ ተጠቀምኩ። ዛ ከዛ ቻን ጨመርኩና ምን አደረኩት? ዛቻ። እዚህ ጋር ዛቻ የሚል ቃል መሰረትኩ ማለት ነው። አሁን ደግሞ ፊደል የን እዚህ ጋር ተጠቅሜ ፊደል የን ተጠቅሜ ኛን ጨመርኩና የኛ የኛ። እሺ እዚህ ጋር ፊደል ደን ከዚህ ጋር ተጠቀምኩና ምን ተጠቅም ጨምሬ ደም ደም የሚል ቃል መሰረትኩ ማለት ነው። እሺ ጆሮ ጆን ከዚህ ጋር ተጠቀምኩ። ሮን ደግሞ ረ ቤተሰብ መጨረሻ ናት። ስለዚህ ሁለቱን በማጣመር ጆሮ የሚል ቃል መሰረትኩ ማለት ነው። እዚህ ጋር ባለ አንድ ባለ ሁለት ናቸው። እነዚህ ባለ ሁለት ፊደል ቃላት ይባላሉ። በውስጣቸው የያዙት የፊደል ብዛት ስንት ነው? ሁለት። አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። ሁሎችም በውስጣቸው የያዙት የፊደል ብዛት ሁለት ነው። ስለዚህ ባለ ሁለት ፊደል ቃል ይባላሉ ማለት ነው። እሺ አሁን ደግሞ ባለ ሶስት ናቸው። እዚህ ጋር ደግሞ የተዘረዘሩት ባለ ሶስት ናቸው። እነዚህ በእነዚህ ደግሞ እንወያያለን ማለት ነው። አሁንም ፊደል ዘን በመጠቀም ዘ መ ን በአንድ ላይ ዘመን የሚል ቃል መሰረትኩ። ዘመን። እሺ ሁለተኛው ደግሞ ፊደል ዙን የተጠቀመ ዙ ሪ ያ ዙሪያ ዙሪያ። እሺ ፊደል የን የተጠቀምኩ እዚህ ጋር ደግሞ የ ለ ም የለም የለም። እሺ እዚህ ጋር ደን ተጠቅሜ ደ ረ ጃ ደረጃ ደረጃ። እሺ እዚህ ጋር ደግሞ ጄን ተጠቅሜ ጀ መ ረ ጀመረ የሚል ቃል መሰረትኩ ማለት ነው። ስለዚህ በዚህ መልኩ ፊደላቶቹን በማጣመር ትርጉም የሚሰጥ ቃል መመስረት ይቻላል ማለት ነው። ባለ አንድ ባለ ሁለት እየከፋፈልን ስንለማመድ ደግሞ የበለጠ ብዙ ነገር እናውቃለን ማለት ነው። ስለዚህ እዚህ ጋር ዘዴ፣ ዛቻ፣ የኛ፣ ደም፣ ጆሮ፣ ዘመን፣ ዙሪያ፣ የለም፣ ደረጃ፣ ጀመረ የሚሉ ቃላትን መስርተናል። በዚህ መልኩ የበለጠ በራሳችን እንትን እያልን እየሞከርን ብዙ ቃላቶችን በእነዚህም ፊደል በመጠቀም ሌሎችን መጨመር ይቻላል ማለት ነው። ስለዚህ ሌላ እንድንሰራላችሁ የምትፈልጉት ካለ እንዲሁም ሌላ ሀሳብ አስተያየት ካላችሁ አሳውቁን። ስለምትከታተሉን እናመሰግናለን።